ምስኪንም ለጋስም ትመስለኛለች።
እንደው ምን ሰጠህ ምን ለግሳት ነው? ቆይ ለጋስ የመሰለች ሳትሞክራት እንዴ?
ሰላም ቤተሰብ፣ እንዴት ናችሁ? ሁሉ አማን ይመስገና። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ። አዝናኝና አስተማሪ ቪዲዮዎች ወደ እናንተ ይዘንላችሁ እንቀርባለን። ከሚስት ጋር ሆነክ መንገድ ላይ ብር ሲጠይቁ ይላል።
እናቴ ደህና ነሽ አይደል?
አባ ዳቦ ግዛልኝ፣ ዳቦ ግዛልኝ።
ውይ እኔ እናት አልቻልኩም። ምን እርቦሽ ነው? ወይኔ ወይኔ ወይኔ! ይኸውልሽ የእኔ እናት ከቻልሽ ይሄን የገዛልሽን ገዝተሽ ብይሽ በየአይነቱን ግዥበት ከፈለግሽ። ሌላ ቀን ደግሞ በሰፊው እንረዳሻለን። እሺ በቃ እንደፈለግሽ።
የእኔ ፍቅር በጣም ደግ ነህ።
ውይ አመሰግናለሁ የእኔ እናት።
አባ አባ አባ፣ ወይ ዳቦ ግዛልኝ፣ ዳቦ ግዛልኝ፣ እኔ ዳቦ ግዛልኝ።
እንዴ ነይ አንቺ ነይ፣ የባለፈውን ስልኩን አምጪው። አንቺ እኔ ጉሮሮዬን እኮ ነው የዘጋሽው።
ኧረ የምን ስልክ እንዴ?
የባለፈው
እኔ በሕይወቴ ስልክ ምን እንደሚመስል አላውቅም።
ዳቦ ነው የምትፈልጊው? እኔ ዳቦ አሳጥተሽኝ አምጫት ስልኬን።
ይህስ በጣም ነው የሚያዝናና። እስቲ ስንቶቻችንን እንደዚህ የምናደርገው የደግነት ጥግ? መልሱ ለእናንተ ልተውላችሁ።
እንዴት ነሽ? ከነአን ታዋቂ ሆነሻል አሉ በጣም። ኧረ ተወኝ፣ ኧረ ተወኝ፣ አንተ ሰውዬ፣ ኧረ ተወኝ። እሺ እና 25 ሰከንድ አለሽ። በቴሌቪዥን ከታየሽ በኋላ ምን ደረሰብሽ?
ምንም አልደረሰም።
አልደረሰብሽም። ከ18 ዓመት በታች ለሆኑ ምን ክልክል ነው?
መኪና መንዳት።
ከ18 ዓመት በታች ለሆኑ ምን ክልክል ነው? መኪና መንዳት። መኪና መንዳት። ከ18 ዓመት በታች ለሆኑ ምን ክልክል ነው? መኪና መንዳት። የሚገርምሽ አሜሪካን ውስጥ ከ16 ዓመት ጀምሮ መኪና መንዳት ትችላለሽ።
እኛ ሀገር
16 ዓመታቸው ላይ ነው መንጃ ፈቃድ የሚያወጡት። የእኛዎቹ ደግሞ 52 ዓመት እንደምንም ከጡረታ ሲወጣ መኪና ይገዛና አይ ምን አለ ብታይ አላየኸኝም ባይነዱ ትላለሽ። እና ሁሉም ሰው take care የሚያደርገው የራሱን መኪና ነው እንጂ እናንተን አይደለም።
ደስ ይላል። አሁን እስቲ ደግሞ ወደ ቀጣዩ ቪዲዮአችን እንለፍ።
እኮ በጣም እኮ ነው የሚገርመኝ። ቺኮቹ እንዴት ነው የሚሰምጡልህ? ቆይ
ስመጠሪ ማንም ይኸውልህ የፈለገች ቸከስ ብትሆን ማለት ነው በእጄ ነች። እዚህ
እኮ ምን እያልካቸው ነው የምትላቸው? ምን ትትምትላቸው ምንድን ነው? ቆይ
የትኛዋም ቸከስ በእጄ ነች። የትኛዋም
እስቲ እዛች ጋር አለች። እስቲ ሂድና እንትን በላት እስቲ አሁን እሷን አሳየኝ እስቲ። እንዴት አድርገህ እንዴት ነው ጠብ የምታደርገው? እስቲ አሳየኝ።
ጠብቂ ማ እሙዬ እንዴት ነሽ?
Hey, how are you? Isn't it such a great day today?
ከእንደዚህ አይነት ሲጠብቀን።
አንተ ከሌላ ሴት ጋር እኔ ላይ cheat ማድረግ ሳያስ ጭራሽ ብለህ ብለህ ደግሞ ከእህቴ ጋር በሳምንት 7 ቀን እሷን ስታገኛት እንደምትውል ደግሞ ሰምቻለሁ።
ሲጀመር 7 ቀን አይደለም የምንገናኘው፣ እሁድ እሁድ አንገናኝም። የሌለ ነገር አትጨማምሪ። በቃ ያልሆነ ነገር እየጨማ
በገዛ ቤታችን ይዛት እየመጣ በገዛ አልጋችን ላይ እኔ በገዛሁት ምግብ እኔ በገዛሁት ወተት እያምጣ ትጋብዛለህ አይደል?
ይሄ ነው በቃ። ሲጀመር ወተቱን እኔ ነኝ የገዛሁት። የሌለ ነገር አትጨማምሪ። ክፉ እንድመስል ነገሮችን ሁልጊዜ ይሄ ነው ችግር ሲጀመር።
ሂድ ሂድ፣ ከፈለክ አሁንም ሂድና አግኛት። በቃ ከኔ ጋር ያለ ነገር በቅቷል አይደል? ሂድ ሂድላት፣ አግኛት።
በዚህ ሰዓት አትወጣም እኮ ታውቂ አውቀሽ ነው አይደል? በዚህ ሰዓት እንደማትወጣ እያወቅሽ።
ሴቶች ምን እየሆናችሁ ነው? እስቲ ይህንን ደግሞ ለእናንተ ልተውላችሁ።
ከሆነ ሰዓት በኋላ ደወለ። ዘርዬ የቀብረር ብዬ ጓሯችሁ ወዴት ነው? የምን ጓሮ? የምትጸዳዱት የቱ ጋ ነው? ኧረ አጎቴ ምን እያወራህ ነው? አዲስ አበባ ጓሮ ምናምን ወፍ ሽንት ቤት አትጠቀምም እንዴ? ሽንት ቤት ሽንትም ቁም ነገር ሆኖ ቤት አለው አለ። ኧረ እንዴት የለውም? ከጎን ያለው ክፍል እኮ ሽንት ቤት። ይሄ ነጭ በረዶ መሰለ ክፍል። አዎ ይሄ ነጭ እንስራ የተቀመጠበት ክፍል። ኧረ የምን እንስራ ነው? እንስራ መስሎኝ ከሱ ነው ውሃ የጠጣሁት ዛሬ።
ምን ትላላችሁ በዚህ ቪዲዮ ላይ? አስተያየታችሁን እስቲ comment ላይ አስቀምጡልን።
በሉ እኔ ልሂድ።
ብዙ ጊዜ ሳይ ግን ጓደኞች የምትወዳቸው እየመሰለኝ አይደለም።
ኧረ እወዳችኋለሁ።
ኧረ ትወዳቸዋለህ?
ማለቴ አልጠላቸውም።
እሱማ እንዴት ትጠላቸዋለህ? ትወዳቸዋለህ እንጂ አንተማ። እስኪ ንገረኝ፣ ከቤቲ ከሀናና ከቲና ማን ይበልጥ ደስ ይልሃል?
ብዙ ጊዜ አስተውያችሁ አላውቅም።
ሲጀመር የኔ ጉዳይ መች ጉዳይ እኮ ነው ያውቃል። ጭራሽ ጓደኞቼን አስተውልሃቸው አታውቅም።
ግን ዝም ብዬ ሳያት ቤቲ ጥሩ ሰው ትመስለኛለች።
ሌላስ?
ያው ምስኪንም ለጋስም ትመስለኛለች።
እንደው ምን ሰጠህ ምን ለግሳት ነው? ቆይ ለጋስ የመሰለች ሳትሞክራት እንዴት አባወክ ለጋስ መሆኗን?
ኧረ የኔ ፍቅር፣ እኔ እኮ ምረጥ ስላልሽኝ እንጂ አንድ ቀንም ትኩረት አድርጌባችሁ አላውቅም።
እንደው ትኩረት ካልሰጣችሁ ከጠፋ ጓደኞቼ እንደው ቤቲን እንዴት ቤቲ ላይ ዓይንህን ጣልከው?
እንዴ?
ምን ነው አቋሟ ማረክ ወይስ ለጋስነቷ ማረከ?
እንዴ ራስሽ አይደለሽ እንዴ ግድ ካልመረጥክ ያልሽኝ?
አየየይ መረጥክ እኮ። እኔ ቤቱን ለቅቄ እወጣልሃለሁ። አንተ ከምርጫ ጋር ኑር፣ ከቤቲ ጋር ኑር፣ ከለጋሷ ቤቲ ጋር ኑር።